ቴዲ፣ በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆየህ።
ሳምንት ስለ leadership ስንነጋገር አንዳንድ ነጥቦችን አንስተን ነበረ። አንዳንድ ሀገሮች ጥሩ leadership አላቸው፣ አንዳንዶች ደግሞ ጥሩ leadership የላቸውም። በአጠቃላይ እንግዲህ የዓለማችን ጥያቄው፣ የዓለማችን ችግር ያለው leadership area ላይ ነው። ዛሬ የምትናገረው ነገር ለሚሰሙት ሰዎች በተለይም ለ leader ኦች ደግሞ የሚጠቅሙ ነው ብዬ አስባለሁ። ስለዚህ ምንድነው ማለት የምትፈልገው?
እሺ፣ እንደገና አመሰግናለሁ ይህን እድል ስለሰጠኸኝ። ለምትመለከቱት ተመልካቾቻችን በሙሉ፣ ስለ መሪነት ወይም ስለ leadership ስናወራ leadership ወይም በቤተ ክርስቲያን ብቻ የተያዘ አይደለም። Leadership ደግሞ principles of leadership በሁሉ አቅጣጫ የሚገለጥ ነው። ማለት አሁን የምናገረው የ leadership principles ለ church ሰው ብቻ አይደለም። ስለዚህ ዛሬ በሀገር አስተዳደር ላሉ ሰዎችም ይሄ principle ከወሰዱት ይጠቅማቸዋል። ስለዚህ leadership principle እንደዛ ነው። በዛ ማሰብ አለብን። ምክንያቱም principle ኡ ያው ነው እና አሁን ባለፈው ሳምንትም እንዳልከው ትንሽ mention አድርገነው ነበረ። Leadership ስንመለከተው ትልቁ የ principle base ኡ ብዙ principle leadership ስንመለከተው ብዙዎቹ የ principle leadership ኡ የወጣው ከመጽሐፍ ቅዱሳዊ ነው እና Even secular ብዙዎቹ leadership concept ኣቸው it's driven out of biblical concept።
Even secular ኡ ማለት ነው።
በጣም በመታወቅ ግን በተለይ በክርስቲያኖች በኩል በመታወቅ አሁን ደግሞ በአንዳንድ government ኦችን በመታወቅ ያለው የ leadership concept called servant leadership የሚባለው ነው።
ኢየሱስ ክርስቶስ በምድር ሳለ የተጠቀመበት leadership style ማለት ነው።
ትክክል። አዎ፣ እሱን ነው ዛሬ ትንሽ ስለ እሱ ነው መነጋገር የምፈልገው። ስለዚህ servant leadership ስለሚለው concept በራሴ ህይወት ውስጥ ማለት አንደኛ በ leadership በታች ሆኖ በመኖር የተማርኳቸው የ leadership principle ኦች አሉ። ወደ 12 የሚያህሉ principle ኦች አሉ። እነዚህ principle ኦች ዝም ብዬ ወይ ለማስተማርም ለመናገርም ሳይሆን በህይወቴ as a principle የወሰድኳቸው ናቸው። እነዚህን ግን principle ኦች ያገኘሁበት አንደኛው ትልቁ መንገድ ብዬ የማምነው living under leadership ነው። በመሪ በታች በመኖር ማለት ነው።
ከመሪ በታች
እነዚህ ማለት እና ይሄ ታዲያ በመሪ በታች በመሆን የምንማረው የመሪነትን concept ስንመለከተው ጥሩ በማድረጋቸው የምንማረው ነገሮች አሉ። ከጥፋታቸው የምንማረው ነገሮች አሉ። ስለዚህ አሁን የምናገራቸው point ኦች ጥሩ ከማድረጋቸው የወሰድኳቸው ነገሮች አሉ። እንደዚሁም ደግሞ ከጥፋታቸው የተማርኳቸው ነገሮች አሉ።
ግን okay፣ ይህንን ሀሳብ ይዘህ በዓለማችን ላይ በአሁኑ ሰዓት currently አሁን በህይወት ያሉት ከ leadership አስተማሪዎችና leadership ላይ በደንብ skillful የሆኑ ሰዎች የምታደንቀው ሰው አለ?
ጃን ማክስዌልም እንደዚሁም ደግሞ ዶክተር ማይልስ መንሮ።
እነዚህ ሰዎች expert ኦች ናቸው።
Expert ኦች ናቸው። Base ኣቸው ግን ቅድም እንዳልኩት biblical base አላቸው።
አገልጋዮችም ናቸው። Church
አገልጋዮችም ናቸው። ግን ያንን ደግሞ leadership concept ደግሞ ወስደው effectively አሁን በዚህ ዓለም Fortune 500 company የሚባሉ ወይም corporate world ውስጥ እነ IBM ውስጥ፣ እነ Dell፣ HP ውስጥ ወይም ደግሞ ሌላ ሌላ ትላልቅ company ዎች የምንላቸው ውስጥ effectively የእነሱን leadership principle በማስተማር ለ secular world የ secular corporation ኦቹ effective እንዲሆኑ ያደረጉ ሰዎች ናቸው።
Leader ከተጠራ የምናውቀው አንድ ትልቅ leader አለን። በህይወትም በአመራርም በ principle ደረጃም የምንጠቅሰው ሰው ኢየሱስ ክርስቶስ ነው። ይህ ኢየሱስ የተባለው leader ለዓለማችን መፍትሄም ነበረ። ራሱን ዝቅ አድርጎም ነው፣ ፈጽሞ ራሱን አላከበደም በማንም ላይ። አገዛዙም ደግሞ ወይም ደግሞ አመራሩ የፍቅር አመራር ነበር። ራሱን ዝቅ አድርጎ ነው እና ከዚህ መሪ ምንድን ነው የምትማረው?
እንግዲህ Sure፣ እንግዲህ አሁን እንዳልከው leader የሚባለው ነገር ብንጠራው ከዓለም ውስጥ ብንጠራው ከነ Alexander the Great፣ ከነ አዶልፍ ሂትለር ጀምሮ ሌሎችም ሌሎችም ብለን የምንላቸው በምድር ላይ ያሉ መሪዎች በመሪነታቸው ደረጃ እነሱ ማለት ነው focus ነበራቸው፣ የሚያደርጉበት ምክንያት ነበራቸው።
እንደምትነግረን ከእሱ አመራር።
በዛ መንገድ leadership ኣቸውን አድርገዋል።
ምንድን ነው የኢየሱስ አሁን ቅድም እንደሚለየው የኢየሱስ leadership የተለየ ያደረገው ኢየሱስ የመጣበት ዓላማ ነበረው። በመጣበትም ዓላማ ለሰው ሁሉ የሚሆን በፍቅር የሚገለጥ servant leadership ን በምድር ላይ ገልጦት ነው የሄደው።
Servant leadership, okay።
ግን ትልቁ ግን leadership በ public ውስጥም በ ministry ውስጥም በቢዝነስ ውስጥም ሰዎች በ leadership ሲገቡ ማሰብ ያለባቸው ትልቅ የአገልግሎት ስፍራ፣ ትልቅ servanthood። ምክንያቱም መሪ ለሆኑት እነዚህ ሰዎች ህዝብን ሊያገለግሉ ወይም organization ኑን ሊያገለግሉ የተሾሙ መሆን እንዳለባቸው ያወቅ አለባቸው።
አንድ leader accessible መሆን አለበት ብለህ ታስባለህ?
100%፣ በመቶ በመቶ።
ኢየሱስ ክርስቶስ ለምሳሌ he the best leader ever።
100%።
He was accessible ለታላላቅ ሰዎች፣ ለተናቁ ሰዎች፣ outcasted ለሆኑ ሰዎች፣ እንደገና ሰዎች ለማያናግሯቸው ሰዎችም እንደየ አስፈላጊነቱ he was accessible። ራስን ሙሉ በሙሉ ከሰጠ ሰዎች አይታዘዙህም። ራስን ከደበቅክ ደግሞ ትክክለኛ leader አይደለም በእኔ አመለካከት። ምክንያቱም he's not accessible. So how do you see ይሄን ነገር እንዴት ታስታርቀዋለህ? በጣም ትልቅ ችግር ነው ይሄ። በጣም።
እንግዲህ ቅድም እንደተነጋገርነው basic concept ኡ leadership, if you understand you are there to serve the people, you have to be available for the people። ህዝቡን እንድታገለግል ራስህ እንደተመረጥክ እንዳልኩት በተለያዩ አቅጣጫ በ organization ቢሆን፣ በሀገር ደረጃ ቢሆን፣ በቢዝነስ ደረጃ ቢሆን እኔ ያለሁት ወይም ደግሞ የእኔ position ላለኝ organization ልረዳ ነው ብለህ ካሰብክ availability በጣም important ነው። ምንም ቦታ እንትን ሊለው አይችልም። Yeah, በዚሁ concept ላይ ያለን ግን let's get to our principles.
Go ahead፣ እስቲ principle ኦችን ንገረን።
የመጀመሪያው principle, number one principle ምንድን ነው? Principles of leadership ላይ እኔ በእኔ አመለካከት ወይም ደግሞ በእኔ concept to become a great leader you must be a good follower። በአማርኛ እለዋለሁኝ። ጥሩ መሪ ለመሆን መጀመሪያ ጥሩ ተከታይ መሆን አለብህ። ጥሩ መሪ ለመሆን ጥሩ ተከታይ መሆን አለብህ። ስለዚህ ይሄንን ስንመለከተው ጌታ ኢየሱስ ክርስቶስ ቅድም እንዳልነው እውነተኛና ጥሩ መሪ ነበር። የጌታ ኢየሱስ እውነተኛና ጥሩ መሪነቱን ስንመለከተው ኢየሱስ ክርስቶስ በጣም በጣም ጥሩ ተከታይ ነበር።
የማን ተከታይ ነበር ኢየሱስ?
በጣም ጥሩ ደስ የሚል ጥያቄ ጠየቀኝ። ኢየሱስ ክርስቶስ የአባቱ ተከታይ ነበረ። አንዳንድ ጥቅሶችን ልንመለከት እንችላለን። ዮሐንስ ምዕራፍ 14 ከቁጥር 10 እስከ 11 ያለ አለ። ዮሐንስ 5 ከቁጥር 19 አለ። ዮሐንስ 14 ቁጥር 24 አለን። ዮሐንስ 15 ከ15 ጀምሮ አለን። እኔ በእንግሊዝኛ ነው ያለኝ።
አንብበው።
እሺ።
ሀሳቡን ያው።
እሺ፣ ለምሳሌ ዮሐንስ 14 ከቁጥር 10 እስከ 11 ያለው እንደዚህ ይላል። It said, "Do you not believe that I am in the Father and the Father is in me?" It said, "The word that I speak to you, I do not speak on my own authority, but the Father who dwelleth in me does the works. Believe me that I am in the Father and the Father is in me, or else believe me for the sake of the works themselves." ስለዚህ ጌታ ኢየሱስ ምን ይላል? እኔ የምናገረው ነገር ወይም በሌላ ቦታ ስንመለከት እኔ የማደርገው ነገር ከራሴ አይደለም። የምናገረው ነገር ከአባቴ የሰማሁትን ነው።
ስለዚህ
የማደርገውም ነገር ከአባቴ ያየሁትን ነው ነው የሚለው።
ስልጣናት ሁሉ የሚመጡት ተያይዘው የሚመጡት ከላይ ከአባታችን ከእግዚአብሔር ነው ማለት ነው።
ትክክል።
Delegated authority ስለ leadership ስናስብ።
ትክክል። ከዛ ላይ ቆይ እመጣለሁ። አንድ ሀሳብ አለኝ የምናገረው። እንደዚሁም ደግሞ ዮሐንስ 5:19 ላይ ስንመለከተው "Then Jesus answered and said to them, Mostly assure you, I say to you, the Son cannot do nothing of himself, but what he sees his fathers do." ማለት ልጁ ጌታ ኢየሱስ እኔ ምንም ማድረገው ነገር የለም ይላል፣ ግን ከአባቴ ያየሁትን ነገሮች ነው እንጂ። ዮሐንስ 15 ቁጥር 19 ማለት ነው።
ላንብበው በአማርኛ።
አንብበው አንብበው።
ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል።
ትክክል።
This is good.
ዮሐንስ 14ንም ብታነበው ዮሐንስ 14 ቁጥር 24ም እንደዚህ ይላል፣ "He who does not love me does not keep my words. The word which you hear is not mine, but the Father who sent me."
ዮሐንስ 14 ቁጥር 24።
Okay፣ ላንብበው። 24 እንደዚህ ይላል፣ የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ አብ ነው እንጂ የኔ አይደለም።
That's it. ዮሐንስ 15 ቁጥር 15 ደግሞ እንደዚህ ይላል፣ "No longer do I call you servant, for the servant does not know what his master is doing. But I have called you friends, for all the things I heard from my Father I have made known to you." አንብበው።
ቁጥር ስንት ነው?
15 15፣ ዮሐንስ 15 15።
እንግዲህ ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አሳውቂያችኋለሁ።
ስለዚህ ጌታ ኢየሱስ ክርስቶስ ትልቅ መሪ ብለን የምንለው ማለት ዛሬ በምንም ደረጃ በማንኛውም level መሪ ከሚባሉ በ character ኡ፣ በመሪነቱ፣ ብዙ ሕዝብን በማትረፉ እንደ መሪ በመሆን ዛሬ over 2 billion Christians followers Still follows በማድረጋቸው በመሪነት ደረጃ ማንም ሊወዳደረው የማይችለው ክርስቶስ ኢየሱስ የመሪነቱን ስራ ሲያደርግ ወይም ሲተገብር ስንመለከተው ጌታ ኢየሱስ ክርስቶስ 100% ለእግዚአብሔር ድምፅ ወይም ከእግዚአብሔር ለሚሰማው ነገር የተሰጠ ነበር።
follows him.
ስለዚህ የሚያደርገውን ነገር በሙሉ አባቱ የሚለውን ሰምቶ ያደርጋል። ከአባቱ ያየውን ያደርጋል። ገብቶሃል? እና ከአባቱ ደግሞ የሚሰማውን ነገር ያደርጋል። ቃሎቼ የኔ አይደሉም አለ፣ የአባቴ ናቸው። ስለዚህ ዋነኛው number one መሪ፣ to become a great leader you must be a good follower. Now እስቲ ይሄንን ወደ ታች እናወርደውና እንመልከተው በእኛ ደረጃ።
ቶሎ ቶሎ ብታደርገው ደስ ይለኛል። የጥሩ ሀሳብ ስለሆነ እያወራ ያለው በአጭሩ በአጭሩ እያደረገ።
እንግዲህ ባለፈውም ጊዜ እንደምታውቁት ተመልካቾቻችን ይሄው አስፈጥኖ አስፈጥኖኝ እንደሄደ ሌላ ጊዜ እንጨርሰዋለን። No, I can't finish it. I have 12 points.
Go ahead.
I have 12 points. I'm gonna try to see how much.
እሺ።
እሺ፣ ስለዚህ ይሄ point ምንድን ነው? መሪ እንግዲህ እንደዚህ ከሆነ መሪ ተከታይ መሆኑ ነው ዋነኛው ነገር ማለት ነው። ስለዚህ the success of Jesus፣ ኢየሱስ ጥሩ መሪ ሆኖ successful እንዲሆን ያደረገው አባቱን ድምፅ የሚሰማ፣ የአባቱን ተግባር የሚያደርግ፣ ከአባቱ ያየውን የሚያደርግ ማለት እውነተኛ መሪ ከሆነው እሱን እየተከተለ ማለት ነው። ስለዚህ አሁን ወደኛ ስናመጣው መሪ በማንኛውም level እንደገና መሪ በሀገር ደረጃ፣ መሪ በቢዝነስ ደረጃ፣ መሪ በ church ደረጃ፣ እያንዳንዱ መሪ በተለያየ ደረጃ ውስጥ ምን አለው? There is what we call written code አለ፣ የተጻፈ ነገር አለ እንዲከተለው። ያ መሪ successful እንዲሆን ለምሳሌ በአገር ደረጃ ስንመለከተው what we call constitution የሚባል አለ። በእኛ በምንኖርበት ሀገር፣ በሌላውም ሀገር ህገ መንግስት እንደሚባለው ማለት ነው። ስለዚህ አንድ መሪ successful እንዲሆን የተቀመጠለትን ህገ መንግስት እያየ ምን ማለት አለበት? መከታተል አለበት። መሪነቱ effective የሚሆነው እንደዛ ነው። አንድ ጥሩ የቢዝነስ መሪ ደግሞ ለቢዝነሱ የተዋቀረለትን ወይም ደግሞ strategy፣ business strategy ውን፣ business plan ኑን አይቶ ምን ማለት አለበት? መከተል አለበት። እኛ ጋር እናምጣው፣ እኔ እናንተ። ስለዚህ እኔ አሁን መሪ ወይም ጥሩ መሪ ሆኜ እንድመላለስ፣ ጥሩ መሪ ሆኜ እንድኖር አንድ ነገር ያስፈልገኛል። የምከተለው ጥሩ መሪ ያስፈልገኛል። እሺ፣ ስለዚህ እንደሱ ስትለኝ ምን ማለት ነው ብለህ ትጠይቀኝ፣ መጽሐፍ ቅዱስ እንደዚህ ብሎ ይነግረናል። "As many as led by the Spirit of God, they are sons of God" ይላል። በመንፈስ የሚመሩ ሁሉ እነሱ ናቸው ይላል፣ የእግዚአብሔር ልጆች ናቸው። ስለዚህ በእኔና በአንተ በኩል ስንመለከተው እኔና አንተ ዛሬ ጥሩ መሪ ሆነን ለመሄድ ካስፈለገን በተጠራሁበት ጥሪ፣ በአገልግሎቴ፣ በቢዝነሳችን፣ በኑሯችን ከፈለግን መንፈስ ቅዱስን መስማት አለብን። We need to learn how to hear him። መንፈስ ቅዱስን እየሰማን፣ የመንፈስ ቅዱስን ድምፅ እየሰማን መሄድ አለብን። ያን ጊዜ ብቻ ነው effective leaders የምንሆነው። ለምሳሌ በዓለም ውስጥ ላሉ ወይም ደግሞ secular ለሆኑ ሰዎች ስንመለከተው እነዚህ ሰዎች እኛ የምንለው መንፈስ ቅዱስ የሚለውን ነገር የላቸውም። ወይም ደግሞ እንደዚህ እኛ የምናውቀው መንፈስ የምንለው ድምፅ የላቸውም። መጽሐፍ ቅዱስ ያንን ስለሚገልጽልን ማለት ነው። እነዚህ ሰዎች ምን ይከተሉ ብለህ ብትለኝ there is what's called intuition ወይም ደግሞ conscious የሚባል አለ። በውስጣቸው ሊያደምጡት የሚችሉት Conscience አላቸው፣ የህሊና ድምፅ አላቸው።
የህሊና ድምፅ አለ።
ስለዚህ የህሊና ድምፃቸውን ተከትለው፣ ገብቶሃል፣ በህሊና ድምፃቸው ቢሄዱ እነዚህ ሰዎች ቅን ፈራጆች ሊሆኑ ይችላል። ምክንያቱም መጽሐፍ ቅዱስ እንደሚላል ልባችን ካልፈረደብን ይላል እግዚአብሔር ከልባችን ታላቅ።
ታላቅ ነው።
ስለዚህ ሰዎች በህሊና፣ ምክንያቱም ህሊና ክፉንና ደጉን ስለሚገልጥ ማለት ነው። ስለዚህ ሰዎች እውነተኛ ለህሊናቸው ህሊናቸውን ከሰሙ፣ ህሊናቸውን violate ካላደረጉት እነዚህ ሰዎች በዚህ በመከተል ቅንነትን፣ መልካም ፍርድን ማድረግ ይችላሉ። በእኛ በኩል ግን ስንመለከተው፣ as a Christian ግን ስንመለከተው ከሁሉም የሚበልጠው መጽሐፍ ቅዱስ ሲናገር when he comes፣ መንፈስ ቅዱስ በመጣ ጊዜ እርሱ ምን ወደ እውነት ሁሉ ይመራቸዋል። ተመልከት፣ ቃሉን ስማ።
መሪ፣
አየው ምን ያህል መንፈስ ቅዱስ ሲመጣ ምን እንደሚያደርገው? ይመራል። አየው፣ the Spirit of God is a leader። አየው እንደዚሁ ተመልከተ፣ ይሄ ተመልከተው። ልክ እንደዛ እንደሆነ ሁሉ ቅድም ያነበብነው ቅድም ያልነውም ቃል እንደዚህ ነው። As many as led፣ በመንፈስ የሚመሩ። አየው የመንፈስ ቅዱስ ስራ መሪነት ነው። ይኸውልህ የእግዚአብሔርን ስራ በሙሉ ስንመለከተው፣ ጠቅሉ ስንመለከተው አብ፣ ወልድ፣ መንፈስ ቅዱስ፣ ወልድ አብን በመከተል መሪነቱን አድርጎ ሄደ። ፍጹም ትክክለኛ መሪነትን ሰራ። ማንን በመከተል? አብን በመከተል። ከዛ ደግሞ ምን አደረገ? መንፈስ ቅዱስን ሰጠ። እንደዚህ ያለ እኔ ብሄድ ይሻላችኋል፣ እኔ ስሄድ መንፈስ ቅዱስን አጽናኙን፣ ረዳቱን፣ መሪውን፣ አጋዡን እልክላችኋለሁ። ስለዚህ እሱ በመጣ ጊዜ መንገድን ያሳያቸዋል፣ ይመራቸዋል። ስለዚህ ዛሬ የቤተ ክርስቲያን መሪዎች ትክክለኛና መልካም መሪ ሆነው ለመሄድ ሌላ ቤተ ክርስቲያን እያዩ መከተል አይደለም። እነከሌ orphanage ስለከፈቱ የአንተ ቤተ ክርስቲያን orphanage መክፈት የለበትም። እነከሌ በቴሌቪዥን ስለሆኑ አንተ በቴሌቪዥን መሆን የለብህም። ምንድን ነው መሆን ያለብህ? መንፈስ ቅዱስ ለአንተ ምን ይልሃል? መንፈስ ቅዱስ ምን አድርግ ነው የሚልህ?
መሪህ ምን ይልሃል?
መሪህ ምን ይልሃል?
መሪ
ስለዚህ አንተ በምድር ላይ ኖረህ successful leader ሆነህ ለማለፍ ከፈለግ መስማት ያለብህ what does the Holy Spirit says። ያንን ድምፅ እየሰማህ ከሄድክ መንፈስ ቅዱስ ወደ ትክክለኛ ቦታ ይመራል።
ከራሱ አንዳች አይናገርም። በመጣ ጊዜ ከኔ የሰማውን ብቻ ወስዶ ለእናንተ በመንገር ያከብረኛል።
ተመልከት፣ ተመልከት፣ ተመልከተው። You see how ምንድን ነው የሚባለው አወራረዱ፣ የመሪነት አወራረዱ ተመልከት። ይኸውልህ እግዚአብሔር መሪ ነው። ኢየሱስ እግዚአብሔርን ይሰማና ከእግዚአብሔር ይናገራል። መንፈስ ቅዱስ መሪ ነው። መንፈስ ቅዱስ ከእግዚአብሔር ይሰማና ለእኛ ይናገራል። አየው የኔ ሆኖ ነው ለእናንተ አየው።
የኔ የሆነውን ወስዶ ከራሱ አንዳች አይናገርም።
ስለዚህ look at the chain of leadership። ስለዚህ ዛሬ effective leader ኦች የምንላቸው ሰዎች በሁሉ አቅጣጫ ወይ they have what they call the strategic leadership plan ኣቸውን closely እየተመለከቱ ABC ውን እየተከታተሉ ይሄዳሉ። ያ makes them effective።
መሪያችን ስጋ ለባሽ አይደለም እንጂ መሪ አለን። መሪያችን he's a person። ጌታ ኢየሱስ አለ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እሱ ወደ እናንተ፣ እሱ ብሎ የጠራው ማለት ነው። ስጋ ሳይለብስ ነገር ግን personality ያለው የሚመራን እርሱ መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ እንደሚመራን ተናግሯል። የእሱ ምሪት እንግዲህ ወደ እውነት ብቻ ነው ማለት ነው። ባርናባስንና ሳውልን ለመረጥኳቸው ስራ፣ he's a leader፣ ለዩልኝ አለማ መንፈስ ቅዱስ አለ።
መንፈስ ቅዱስ።
ስለዚህ እጃቸውን ጫኑ፣ ጸለዩላቸውና ሰዎቹን ለዩለት ማለት ነው እና እንደፈለገ ተጠቀመባቸው። If the best leader ever, Jesus Christ, if he had to be led by the Spirit, how much more with us? እና ቀጥለህ ከመንፈስ ቅዱስ መሪነት እንግዲህ ወደ ታች እያወረድክ ይመስለኛል፣ ወደ ቤተ ክርስቲያንም ወደ secular ኡም ዓለም እንግዲህ what do you want to say?
እንግዲህ ይህንን ሀሳብ በዚህ ከያዝነው በአንደኛ ደረጃ በመሪነት ይሄ ነው concept ኡ። የመጀመሪያው concept to become great leader or become good leader, you must be good follower፣ ጥሩ ተከታይ መሆን አለብህ ነው። Concept ኦቼ እንዳልኩት እነዚህ leadership principle ኦች ያገኘኋቸው በመኖር በትክክልም ስለሆነ ሁሉም ነገር spiritually ብቻ አይደለም practical ም ናቸው principle ኦቹ። ስለዚህ principle number 2 እንደዚህ ይላል፣ leader must always recognize his success is the result of people around him. እሺ፣ መሪ ሁል ጊዜ ማስተዋል ያለበት የእሱ ላይ መድረስ ወይም success ኡ፣ ጉብዝናው አጠገቡ ካሉት ሰዎች የተነሳ ነው። ስለዚህ እንደዛ ከሆነ ምንድን ማድረግ ያለበት? ስለዚህ ይሄ ሰው እነዛን ሰዎች ማመስገን፣ appreciate ማድረግ አለበት። ስለዚህ if your success is a result of the people around you፣ አየህ፣ ትክክለኛ መሪ ሁል ጊዜ እንደዚህ የሚያደርገው፣ ለምሳሌ አንድ ነገር አንተ ብታጨበጭብለት ምን ይላል መሰለህ? እነሱ ናቸው ይላል። አየህ፣ your success comes because of the support of the people who are around you። አየህ፣ ይሄንን principle በደንብ መረዳት አለብን እና
አንድ CEO successful የሚሆነውና ብዙ ቦነስ የሚያገኘው በአሜሪካን CEO ነው። የሌላ ሀገር CEO style ኡን አላውቅም። ብዙ ቦነስ የሚያገኘው በዙሪያ ያሉ ሰዎች ያሳዩት effort እንጂ በሌላ ቋንቋ የሱ leadership style ነው ያንን ነገር ያመጣው።
That's it. That's it, that's it. ግን ለ success ኡ ግን ብዙ ሰዎች that are around him became a support of that፣ ያንን support ስላደረጉ። ስለዚህ ትልቁ ነገር እዚህ ላይ ማለት የምፈልገው፣ ስለዚህ አንተ መሪ ከሆንክ፣ የቤተ ክርስቲያን መሪ ከሆንክ፣ የቢዝነስ መሪ ከሆንክ፣ የአገር መሪ ከሆንክ፣ ለአንተ ትልቁ success ህ አጠገብህ ያሉ ሰዎች የሚያደርጉልህ support ነው። ስለዚህ ልትረሳው የማትችለው ነገር ምንድን ነው? አጠገብህ ያሉ ሰዎች ማመስገን አለብህ፣ appreciate ማድረግ አለብህ። ሁለት ቃሎች እናንብብና እንትን በል if you open up። አንደኛው ሁለተኛ ጢሞቴዎስ ምዕራፍ 3 ያለውንና አንደኛው ደግሞ ሮሜ ምዕራፍ 13 ላንብበው እያወጣኸው። እንደዚህ ይላል፦ "But know this, that in the last days a perilous time will come. For men will be lovers of themselves, lovers of money, boasters, proud, blasphemers, disobedient to parents, unthankful and unholy" ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1።
ምዕራፍ 3 ቁጥር 1።
አዎ።
ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ።
ታቆምልኛል። እዛ ጋር የፈለኩት ነው የማያመሰግኑ፣ ትዕቢተኞች፣ የማያመሰግኑ። ስለዚህ መሪ የማያመሰግን ከሆነ ትልቁ ስህተት እዛ ጋር ነው። ምክንያቱም ያንተ ጉብዝና ያንተ ነገር የመጣልህ በሙሉ አብረው ያሉ ስለሆነ ማመስገን አለብህ። You have to be thankful። ስለዚህ ዞረህ church የምጠርገውን ጎሽ አንቺ ባትጠርጊ በሩም ወንበሩ ባታጸጂው ቸርቹ ንጹህ አይሆንም ነበር። ገብቶሃል አባባሌ? ቢዝነስ ሰዎች secretary ዋ እሷ በሚገባው ወረቀቱን ባታስተካክልለት ይህ success አይመጣም። የሀገር መሪ በየቦታው ያሉ፣ በሀገር ውስጥ ያሉ የተለያዩ organization ኖች፣ ቀበሌ ብትል you have to ስለዚህ እንደ መንግስትም እነዚህን ሰዎች ለሀገሪቱ success፣ ለሀገሪቱ ነገር መልሶ ጠርቶ እናንተ ያደረጋችሁት ነገር ለእኛ ለ success ኣችን ረድቶናል ማለት ነው።
Recognition መስጠት። ለምሳሌ የምትንቀውን ህዝብ ወይም ደግሞ የምትጸየፈውን የምትሰድበውን ህዝብ መምራት ማለት ምን ያህል
አይ፣ እሱ ነው አየው፣ people becomes boastful፣ ጉረኞች።
This is wonderful። አንድ መሪ ህዝቡን appreciate እያደረገ፣ መቼም ሰው ክፉ ነገር ብቻ አይኖረውም፣ መልካም ነገርም ይኖራል። እግዚአብሔር እኮ ትንሿ መልካሙ ነገራችንን እያደነቀ my son እያለ ይጠራናል እንጂ ብዙ የሚነቀፍ ነገር ስለሌለን አይደለም። አንድ መሪ ተነስቶ እኮ ህዝቡን acknowledge ቢያደርግ፣ recognize ቢያደርግ፣ ህዝቡን ባይጸየፈው፣ እንደ ዳዊት ማለት ነው። ታስታውሳለህ? የሰለሞን ልጅ ሮብዓም ያደረገውን ትዝ ይልሃል? ህዝቡን እንዴት እንደናቀ፣ በመልካም ሲናገሩት በክፉ መለሰላቸው። ያገኘውን result አይተሃል። ህዝቡን ብታመሰግን፣ ህዝቡ መሀል ብትሆን፣ accessible ብትሆንላቸው፣ ቀርበህ ህዝቡን contact ቢኖር፣ ብታመሰግን፣ because of you ይሄን አግኝቻለሁ፣ ከእናንተ የተነሳ ነው ዛሬ ይሄ የሆነልን ቢሉ ህዝቡም አይጠላቸውም፣ በስነ ስርዓቱ ይኖራሉ ማለት ነው። Anyway, go ahead.
እሺ፣ ሮሜ ምዕራፍ 13 ያለውን ብታነብልኝ። ሮሜ ምዕራፍ 13 ቁጥር 7።
13 ቁጥር 7።
ቁጥር 7 በ Amplified አነበዋለሁ። "Render to all men their dues, pay tax to whom tax are due, revenue to whom revenue is due, okay, respect to whom respect is due, honor to whom honor is due." አንብበው። ሮሜ 13 ቁጥር 7።
Okay፣ የሚገርም ነው። 13 ቁጥር 7 እንደዚህ ይላል፣ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ።
አንተ ክብር ለሚገባው ክብርን ስጡ። ምክንያቱም ሰዎች እንዳልኩት ያንተ success is the result of the people around you። ለእነዚህ ሰዎች ክብር ይገባቸው።
ግን ቅድም መሪው ህዝቡን acknowledge ማድረግ እንዳለበት፣ ማመስገን እንዳለበት፣ ህዝቡን እንደሚወድ at least thankful መሆን እንዳለበት ተናግረሃል። ህዝቡም ደግሞ እንዲሁ መሪውን gossip እያደረጉ፣ ስለ መሪው እያወሩ፣ መጥፎ ነገር እየተናገሩ መልካም ነገር መጠበቅ ይሄ መንፈሳዊነት አይመስለኝም፣ ሊሆንም አይችልም።
ትክክል ትክክል
እንደዚሁ መሪያቸውን መውደድ አለባቸው፣ ህዝባቸውን መውደድ አለባቸው፣ ማመስገን አለባቸው፣ thankful መሆን አለባቸው። በእንደዚህ አይነት መልኩ የሚሰራ ይመስለኛል። ሰዓታችን እያለቀ ነው። Of course ሰፊ ነገር እንዳለ ነው የሚገባኝ፣ ግን ጥቂት ደቂቃዎች እስቲ 10ሮቹን at least ነው ሌላ ጊዜ እንስራቸው።
10 ይቀሩኛል። ሌላ ጊዜ የዛሬ ዓመትም ቢሆን መጥቼ በችግር የለም፣ እንደሱ ይሻላል።
ሌላ ጊዜ እንጨርሳቸዋለን። ነው በቅርብ ጊዜ እንጨርሳቸዋለን። ግን አሁን ከመጨረሳችን በፊት አንድ 2 ደቂቃ ብቻ ነው ያለችን።
እሺ።
Let me ask you ስለ strategic planning። ለምንድን ነው ይህን የጠየቅኩህ? Strategic planning የሚባለው በ leadership ውስጥ ትልቅ ስፍራ ያለው ነገር ነው። እነ ማይክሮሶፍት በመጡበት ሰዓት እነ dial-up ን እነ አሜሪካን ኦንላይንን እንዲህ ከገበያ እንዳስወጧቸው አይተሃል። ሳይዘጋጁ ነው የመጡባቸው። ለምሳሌ right now satellite is the best ኢትዮጵያ ውስጥ። High speed internet በቅርቡ ኢትዮጵያ ውስጥ እንደሚለቀቅ ግልጽ ነው በሀገራችን ውስጥ። ምክንያቱም infrastructure ኡ ወደዛ እየሄደ ነው። እንደ አሜሪካን ሀገር ከ dial-up እና ከ DSL modem ይጀምራሉ የሚል እምነት የለኝም። ካለው ቴክኖሎጂ fiber optic technology ነው አሁን እየተለቀቀ ያለው ማለት ነው። Okay, high speed internet በመጣ ጊዜ አሁን ዓለምን የሳተላይትን ቴክኖሎጂ በቅርቡ እንደሚጥላት አትጠራጠር። ምክንያቱም
በጣም 100% እነግርሃለሁ፣ እንዲያው እነግርሃለሁ።
Look at YouTube. የትኛውም ቪዲዮ። ስለዚህ ሳንዘጋጅ ብዙ ነገራችን እዚህ ላይ በቃ ጨምረን ምን ብለን ቁጭ ብንል የወደፊቱን ባናይ እንደ አንድ leader ወይም ደግሞ እንደዛ አይነት spirit ሳንይዝ ከጨዋታ ልንወጣ ነው በብዙ አቅጣጫ። Church ኦች እንኳን strategic planning ካልተከተሉ በቅርብ ጊዜ ለምሳሌ ሰዎች Sunday morning ተነስቶ church የሚሄዱላቸው እዛ አስራታቸውን መባቸውን እዛ ይሰጣሉ። ይሄ ነገር አያዛልቅም። የማያዛልቀው ለምንድን ነው? አዳዲስ ቴክኖሎጂዎች እየመጡ ነው። ሰዎች busy እየሆኑ ነው። Do you have something to talk about strategic planning?
Well, እንግዲህ church በሁሉ አቅጣጫ ያለውን ቴክኖሎጂ ያለውን available የሆነውን ነገር ሁሉ መጠቀም መቻል አለባት። ቅድም ያው ዋናው ቅድም የተነጋገርነው concept ነው። ዊ ካናት ኤክስፔክት በር church ከፍተን ሰው ሁሉ ወደ church እንዲመጣ መጠበቅ የለብንም። ቸርቹ እንደ station፣ church ኡ ሰዎች develop የሚያደርጉበት gas station energy የሚቀበሉበት ሆኖ ሰው ግን ከ church እየወጣ በየገበያው፣ በየቤቱ፣ በየቤቱ፣ በየመንገዱ የእግዚአብሔርን ስራ መስራት አለበት። Including በተለያየ ፖለቲካ ህብረት ውስጥ ቢሆን በተለይ ክርስቲያኖች they need to be effective። ዛሬ ብዙ ክርስቲያኖች ፓርላማ ውስጥ መግባት አለባቸው።
up ማድረግ አለ።
ምክንያቱም they are a part of shaping the law። ህግን shape የሚያደርጉ ቦታ ነው ፓርላማ ማለት። በፓርላማ ውስጥ ይሄ አመለካከት መግባት አለበት። ስለዚህ we have to be effective። ስለዚህ በቴክኖሎጂ በምትመለከተው ባልከው ነገር ሳተላይት በጣም እየወደቀ ነው። ትክክል ነው። አሁን በአሁኑ ደረጃ በጣም በጣም ብዙ ቴክኖሎጂዎች እያደጉ ናቸው። ስለዚህ የምነግረው When I talk about Exactly, when I talk about strategic planning ለሰዎችም suggest ማድረገው ያው ሁልጊዜ Yeah, እና mission ህንና vision ህን revisit ማድረግ አለብህ።
Look at Google TV. Look at ሌላ ሌላ ነገር። Keep up ማድረግ።
ምንድን ነው what is our mission, what is our vision? Revise የሚደረጉ ነገሮች ካላቸው revise አድርገህ እነዛን ነገሮች አጠናክረህ you have to go to do what you have to do.
Praise God፣ እግዚአብሔር የተመሰገነ ይሁን። ጨርሰናል ለዛሬ። እንግዲህ ደህና ሁኑ። ኃይሉ ዮሐንስ ነኝ። ስልክ መደወል ለምትፈልጉ 0911 690176 በዚህ እንገኛለን። ለዛሬ ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።